የቱሪዝም አባት አቶ ሀብተስላሴ ታፈሰ። አቶ ሀብተስላሴ ታፈሰ አባታቸው ፊታውራሪ ታፈሰ ኃይለ ሚካኤል ሲባሉ እናታቸው ደግሞ ወይዘሮ ሙላቷ በላይነህ ይባላሉ። አቶ ሀብተስላሴ ታፈሰ በ1919 ዓ.ም. በአዲስ አበባ ከተማ ተወለዱ። አባታቸው የጠረፍ ሀገር አስተዳዳሪ ሆነው በመመደባቸው ሕፃኑን ልጅ ጎረቤታቸው ለሆኑ የውጭ ሀገር ዜጎች ሰጥተው ወደ ምድብ ስራቸው አቀኑ። ባለአደራዎቹ ሁለት ልጆች ነበሯቸው። በጊዜው ሀብተስላሴ የ2 ዓመት ሕፃን ነበሩ። ብዙም ሳይቆይ የፋሺስት ጣሊያን ወረራ በመጋጋሉና ባልና ሚስት ቤተሰቦቻቸውንና ሕፃኑን ሀብተስላሴን ይዘው ወደ ግሪክ ሀገር ተሰደዱ። ከጥቂት ዓመት በኋላም የሁለተኛ ዓለም ጦርነት ተቀስቅሶ ግሪክም በጣሊያን ፋሺስትና ናዚ ጀርመን መዳፍ ስር ወደቀች። በዚያን በጦርነትና የመከራ ዘመን ባላደራዎቹ ሀብተስላሴን ከልጆቻቸው እኩል እየተንከባከቡ ማሳደጉን ገፉበት። በዚያን ጊዜ እጅግ ለጋ ቢሆንም ሀብተ ሥላሴ ተፈጥሮ በለገሳቸው ንቃት፣ ታታሪነትና ብልህነት በመጠቀም አሳዳጊ ቤተሰቦቻቸውን ይረዱ ነበረ። የሁለተኛው የዓለም ጦርነት ጋብ እንዳለ አባታቸው ፊታውራሪ ታፈሰ በስደት አውሮፓ ስለነበሩ እንደ አውሮፓውያን አቆጣጠር በ1947 በቀይ መስቀል አማካኝነት ልጃቸውን አፈላልገው በማግኘታቸው ይዘዋቸው ወደ ሀገራቸው ኢትዮጵያ ተመለሱ። ከባለአደራ አሳዳጊዎች ቤት ያደጉት ሀብተ ሥላሴ ታፈሰ የአንደኛና የሁለተኛ ደረጃ ትምህርታቸውን የተከታተሉት አቴና ውስጥ ሲሆን ወደ ሀገራቸው እንደተመለሱም ተፈሪ መኮንን ትምህርት ቤት በመግባት ለአንድ ዓመት የአማርኛ ቋንቋ ተማሩ። ዕድሜያቸው 15 ዓመት እስኪሆን ድረስም የሚናገሩት ቋንቋ ግሪክኛና ሞስኮኛ ነበረ። ቀጥሎም ግብፅ ሀገር ቪክቶሪያ ኮሌጅ ለ2 ዓመታት ትምህርታቸውን ሲከታተሉ ቆዩ። በ1950 እንደ አውሮፓውያን አቆጣጠር ወደ አሜሪካ በማቅናት ከካርልቶን ኮሌጅ ሚኒሶታ በ international relation እና በስነ መንግስት አስተዳደር መስክ ተመርቀው ወደ ሀገራቸው ተመለሱ። አቶ ሀብተ ስላሴ ታፈሰ ስራ የጀመሩት እንደ አውሮፓውያን አቆጣጠር በ1954 ሲሆን ከረዳት እስከ ዋና ዳይሬክተርነት የፕሬስና የኢንፎርሜሽን ክፍል ኃላፊ በመሆን አገልግለዋል። እንደ ብዙዎቹ ታላላቅ የሥራ መስኮች ሁሉ አቶ ሀብተ ስላሴ ከቱሪዝም ሙያ ጋር ያገናኛቸውና ከዚህ ዓለም በሞት እስከተለዩበት ቀን ድረስ ከመስኩ ጋር ያቆራኛቸው አንድ አጋጣሚ የሚያስገርም ነበረ። እርሱም በወቅቱ የሥራ ሚኒስትር የነበሩት ከልዑል ራስ መንገሻ ስዩም ጋር በመንግስት ስራ አውሮፓን እየጎበኙ እንዳሉ ሚኒስትሩ የአውሮፓን የቱሪዝም እንቅስቃሴ ተመልክተው በማድነቅ በቱሪስቶች ማራኪ ሊሆኑ የሚችሉ ሰው ሰራሽና የተፈጥሮ ሀብት ኢትዮጵያ ሀገራችን እንዳላት ተናግረው በቱሪዝም ዘርፍ ጠንክሮ ቢሰራ ብዙ ሀብቶችን ማፍራት እንደምትችል ለወጣቱ ባልደረባቸው ገለጹለት። ከአውሮፓም እንደተመለሱ ሚኒስትሩ ሀሳባቸውን ለንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ በአጭር ማስታወሻ አቀረቡ። ንጉሠ ነገሥቱ ሀሳቡን ወዲያው ተቀብለው ለስራው የሚመጥን ሰው ሚኒስትሩ እንዲያቀርቡ ነገሯቸው። የሚኒስትሩ ምርጫ አቶ ሀብተ ሥላሴ በመሆናቸው ወደ ቤተ መንግስት ተጠርተው የአገራችን የቱሪዝም ኢንዱስትሪ እንዲያቋቁሙ ጃንሆይ አዘዟቸው። አቶ ሀብተ ሥላሴ ታፈሰ በዚህ የሙያ ዘርፍ የትምህርትም ሆነ የሥራ ልምድና ዝግጅት እንደሌላቸው በትህትና አስረዱ። ስራው እንደማይሳናቸው የተገነዘቡት ንጉሠ ነገሥት ትችላለህ፣ ስራውም ቶሎ ይጀመር ብለው አጭር መመሪያ ሰጧቸው። ይሁንና የንጉሡን ትዕዛዝ ተቀብለው ስራ የጀመሩት አቶ ሀብተ ሥላሴ ታፈሰ ውሎ አድሮ በአገር ውስጥና በውጭ አገር ታዋቂ ያደረጋቸውን የሕይወት ሙያ የጀመሩት ይህን በመሰለ አጋጣሚ ነበረ። እሳቸው የሀገራችንን ቱሪዝም ኢንዱስትሪ የማቋቋሙን ስራ የድርጅቱ አስተዳዳሪ በመባል በ1954 ዓ.ም ጀመሩ። ከጥቂት ዓመት በኋላ ከድርጅቱ እድገት ጋር ስራው እየሰፋ በመሄዱና ዓለም አቀፍ እውቅናንም በማግኘቱ የማዕረግ እድገት በማግኘት በመጀመሪያ የድርጅቱ ምክትል ሚኒስትርነት ቀጥሎም ሚኒስትር ዴኤታ ሆኑ። የድርጅቱን የሥራ መመሪያ አዘጋጅቶ ፈር ከማስያዛቸው ባሻገር ለኢንዱስትሪያዊ ዘመናዊ መልክ በመስጠት ያበረከቱት አስተዋጽኦ እጅግ የሚደንቅ ነው። ለዚህም ከሚሰጡት ማስረጃዎች አንዱ የኢትዮጵያ የ13 ወር ጸጋ፣ Ethiopia, a land of 13 months of sunshine የሚለው ልዩ የሀገራችን ቱሪዝም መጠሪያ ሆኖ እስከ ቅርብ ጊዜ ድረስ ሲያገለግል የነበረው መጠሪያ ዋነኛው ተጠቃሽ ስራቸው ነበረ። አቶ ሀብተ ስላሴ በቀጥታ ተሳትፎባቸው ስራ ላይ የዋሉ ፕሮጀክቶች እጅግ ብዙ ናቸው። የሂልተን ሆቴል፣ የኢትዮጵያ ምግብ ዝግጅት ኢንስቲትዩት፣ ለ promotion ስራ የዋሉ አያሌ ዲዛይኖችና መጽሔቶችም ይጠቀሳሉ። በተለይ አገራችን ለውጭው ዓለም ከማስተዋወቅ ረገድ እንደ አውሮፓውያን አቆጣጠር በ1967 የኤክስፖ ሞንትሪያል ካናዳ ኮሚሽነር፣ በኦሳካ ጃፓን ኤክስፖ 1970 አዘጋጅና ኮሚሽነር፣ እንደዚሁም የአፍሪካ Trade Fair ናይሮቢ በ1972 አዘጋጅና ኮሚሽነር ነበሩ። ከኢትዮጵያ አየር መንገድና ከነጋዴዎች ምክር ቤት ጋር በመተባበር የብዙ የአገር ውስጥ ኤክስፖዎችና ኤግዚቢሽኖች እንደዚሁም በመጨረሻ ጎልድ ሜርኩሪ በተባለው trade fair ላይ ተካፍለዋል። እሳቸው ከቱሪዝም ዘርፍ ስራቸው በተጨማሪ በርካታ ተግባራትን ያከናወኑ ሲሆን የአዲስ አበባ ሮተሪ ክለብ መስራችና ከ1958 እስከ 59 ለአንድ ዓመት ፕሬዚዳንት ሆኖም አገልግለዋል። ከ1974 እስከ 1982 በደርግ እስር ቤት ከግድያ ከተረፉት የቀድሞ ባለስልጣኖች ጋር ያላንዳች ምክንያት 8 ዓመት ሙሉ ታስረው ከኖሩ በኋላ በነጻ ተለቀዋል። አቶ ሀብተ ስላሴ በስራቸውና በትትርናቸው አያሌ ኒሻኖችና የምስክር ወረቀቶችንም አግኝተዋል። በመጋቢት 13 2009 ለቱሪዝም ዘርፍ ላበረከቱትም አስተዋጽኦ በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዋንጫና የወርቅ የደረት እንደዚሁም የአርማ ሽልማት የተሰጣቸው ሲሆን የኢፌዴሪ ባህልና ቱሪዝም ሚኒስቴር የገንዘብ ሽልማትና እውቅናም ሰጥቷቸዋል። አቶ ሀብተስላሴ ታፈሰ በሕጋዊ ጋብቻ ከወይዘሮ ሙሉ መስፍን አንድ ሴት ልጅና ሁለት ወንድ ልጆች ያፈሩ ሲሆን አራት የልጅ ልጆችን ለማየትም በቅተዋል። በኋላም በጸና ታመው በአገር ውስጥና በውጭ አገር ሕክምና ክትትል ሲያደርጉ ቆይተው ረቡዕ ሰኔ 3 2009 ዓ.ም በተወለዱ በ90 ዓመታቸው በሞት ተለይተዋል። የቀብር ስነ ስርዓታቸውም ነሐሴ 7 2009 ዓ.ም ከቀኑ 5 ሰዓት በቅድስት ሥላሴ ካቴድራል ተፈጽሟል።